እግዚአብሔር አምላክ አንዲት ቀን እስራኤላውያን በድፍረት ወደ ባህሩ ግቡ ሲላቸው አምነውት ገቡ። የአንዲት ቀን ውለታን ያልረሳ እግዚአብሔር 40 ዓመት ታግሷቸዋል። ሰው ክፉ ሲሆን የ40 ዓመት ውለታን በአንድ ቀን ሲያበላሽና ሲረሳ እግዚአብሔር የአንድ ቀን ውለታን አይረሳም። በዚች ቀን እዚች ቦታ እግሩ የረገጠ ተራምዶ የመጣ ይቺን የጊዜ አስራት ለእግዚአብሔር ያወጣ ሰው በእግዚአብሔር ዘንድ ዋጋ አለው። እግዚአብሔር ቤት መምጣት ስራ ተነስቶ እንደመሄድ ቀላል አይደለም። ሰርግ፣ እድር፣ እቁብ እንደመሄድ ቀላል አይደለም። ፈተናው ብዙ ነው። ዲያብሎስ ውጤቱን ያያል። ኳስ፣ ፊልም፣ ቀጠሮ ሂድ፣ ተዝናና ይልሃል። የማይደውል ሁሉ ዛሬ ይደውላል። ለምን? ሰይጣን ውጤቱን ነው የሚያየው፣ ተስፋችንን ነው የሚዋጋው። እግዚአብሔር ሳኦል ላይ አይዘገይም። ጳውሎስ ለማለት ይፈጥናል። ሬሳን በስሙ አይጠራም። አልዓዛር ይላል፣ አንተ ጎበዝ ይላል። ጌዲዮንን ፈርቶ የወይን መጥመቂያ ውስጥ ተደብቆ እያለ አንተ ጽኑ ኃያል ሰው ብሎታል። ነገ በምድያም ላይ የሚያመጣውን ድል ስላየ እግዚአብሔር ዛሬ ላይ አይደለም። ዛሬ ሰካራም ነህ፣ ቃሚ ነህ፣ ዱርዬ ነህ፣ ሰው ተስፋ ቆርጦብሃል፣ ውስጥ ተሰብሯል፣ ስራ አጥተሃል፣ በቃ ችግር ላይ ነህ፣ አንተ ዋጋ የለህም፣ ተስፋ የለህም፣ ከእንግዲህ ጨልሟል፣ በአራት ነጥብ ምዕራፉ ተዘግቷል ይልሃል። እግዚአብሔር ግን ነገን ያያል። በዛሬ ማንነታችን ሁላችንንም እግዚአብሔር አይጠራንም። ቅዱስ ዳዊት እረኛ ነው፣ ግን የንጉሥ ጠላት ነበረው። እንዴት የንጉሥ ጠላት ኖረው ዳዊት? እረኛም የንጉሥ ጠላት አለው ወይ እንዳትሉ፣ በደንብ ነው ያለው። የነገ ንግስናውና ዙፋኑን ስላየ ሰይጣን ፈተና በዛበት። ወገኖቼ ዛሬ እግዚአብሔር ጋር ስትመጡ ፈተናው ብዙ ነው። ለምን? ሰው እግዚአብሔር ጋር ከመጣ ቃሉን ይሰማል። ቃሉን ከሰማ ንስሐ ይገባል። ንስሐ ከገባ ይቆርባል። ከቆረበ ይጸድቃል። ከጸደቀ ለዘላለም ሰላም ምግቡ፣ ፍቅር መኖሪያው ይሆናል። ያንን ሰይጣን አይፈልግም። ከእግዚአብሔር ስንገናኝ ሰይጣንን ለዘላለም እናጣዋለን። እድሜ ልክ በውስጣችን ሲገነባ የነበረው የኃጢአት ግንብ የሚፈርሰው ዛሬ እዚህ ተራራ ላይ እግዚአብሔርን ስናገኘው ነው። ክብር ለስሙ ይሁን።
ሰላም ጤና ይስጥልኝ። እንደምንሰነበታችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤ ቀርቤያለሁ። ዲያቆን አቤኔዘር ምረቱ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የማንቂያ ደወል አገልጋዮች ለፍርድ ቀረቡ። የማንቂያው ደወል አገልጋዮች ዛሬ ለፍርድ መቅረባቸው ተገለጸ። ተጨማሪ አለን።
በአዲስ አበባ ሰማይ ስር በስተ ምስራቅ ፀሐይ መውጫ በቤላ ደብረ እንቁ ልደታ ለማርያም ቤተክርስቲያን ተራራ ላይ ከሚሰሩት በርካታ ስራዎች አንዱ ታላቁ 64 ሜትር ርዝመት ያለው የመስቀል ፕሮጀክት አንዱ ነው። ይህንን ፕሮጀክት ለመደገፍ በደብረ እንቁ ልደታ ለማርያም ቤተክርስቲያን ግቢ ውስጥ ታላቅ መንፈሳዊ ጉባኤ በበኩረ ሰባኪያን መምህር ምህረተአብ አሰፋ ተዘጋጅቶ እንደነበረ ሁላችንም የምናስታውሰው ጉዳይ ነው። መጋቢት 10 ቀን ታዲያ ይህንን አገልግሎት ለማደናቀፍ የማንቂያ ደወል ለዚህ ቅዱስ ዓላማ ሲሰሩና ሲያስተባብሩ ሲመክሩ ቤተክርስቲያንን በእምነት ሲያገለግሉ የምናውቃቸው የተዋሕዶ ልጆች ታስረው እስካሁን ያለምንም ፍትህ ቆይተው በዛሬው ዕለት ታዲያ ወደ ፍርድ ቤት መቅረባቸው ተገልጿል። ሁላችንም ልንጸልይላቸው ይገባል። መንግስትም ትክክለኛውን ፍርድ ሊሰጣቸው፣ በቤተ ክርስቲያን ላይ የሚደርሰው መከራና ግፍ ሊቆም ይገባል።
ከ1600 ዓመት በላይ የነበረ ዋሻ ውስጥ የመጥምቀ መለኮት ቅዱስ ዮሐንስ ጽላትና ንዋያተ ቅድሳት መገኘታቸው ተገለጸ። መምህር ግሩም ከበደ ተጨማሪ አለው።
ከ1600 በላይ የነበረ ዋሻ ውስጥ የመጥምቀ መለኮት ቅዱስ ዮሐንስ ጽላትና ንዋየ ቅድሳት መገኘቱ ተነገረ። በአቃቂ ወረዳ በገላን ከተማ ደንጎራ መድኃኔ ዓለም ቤተ ክርስቲያን አጥቢያ ስር ለብዙ ዓመታት በአካባቢው ነዋሪዎች ሲነገር የነበረው ታሪክ እውን የሆነበት ከዛሬ 300 ዓመት በፊት የነበረው ዋሻ በርካታ ንዋየ ቅድሳት ከዚህ ቀደም የተገኙ ሲሆን የደንጎሬ መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ ለሀገረ ስብከቱ ባሳሰቡት መሰረት የሀገረ ስብከቱ የገዳማትና አድባራት ቅርሳቅርስ ክፍል ኃላፊ መጋቢ ሃይማኖት ቀሲስ አለሙ በቀለ፣ የወረዳው ቤተ ክህነት ኃላፊዎች፣ የመንግስት ኃላፊዎች በተገኙበት 320 ዓመት ያስቆጠረ የመጥምቀ መለኮት ቅዱስ ዮሐንስ ጽላት ተገኝቷል። መረጃው የሀገረ ስብከቱ ገዳማትና ቅርሳቅርስ ክፍል ነው።
በጠረፋማው የሀገራችን ክፍል የሚኖሩ የዳሰነች ምዕመናን ከፈጣሪያችን ጋር በጸሎት የምንገናኝበት ቤተክርስቲያናችን በጅምር ቀረብን ሲሉ ለኢቲአርት ሚዲያ ገልጸዋል። ተጨማሪ አለን።
ከ16ቱ የደቡብ ኦሞ ማህበረሰብ ውስጥ በዳሰነች ማህበረሰብ ውስጥ የሚገኙ የቡቧ ቅድስት አርሴማ ምዕመናን ይገኙበታል። እነዚህ ምዕመናን በእምነታቸው የጸኑ አሁን ግን በብዙ ችግር ውስጥ ያሉ ቢሆኑም አሁንም እግዚአብሔርን በማመስገን ላይ ይገኛሉ። እነዚህ ህዝበ ክርስቲያን በረሃብና በድርቅ መጎዳታቸውን ገልጸው ከእግዚአብሔር ጋር የሚገናኙበት በጅምር ላይ ያለችውን የቡቧ ቅድስት አርሴማን ቶሎ እንዲጠናቀቅ በጎ አድራጊዎች እንዲያግዟቸው ለኢቲአርት ሚዲያ ገልጸዋል። እናታችን ቅድስት አርሴማ ቶሎ ገብታልን እኛም ደግሞ ከረሃብና ከመጣብን ድርቅ እንወጣለን፣ አማላጅነቷም ይረዳናል ብለዋል። ሌሎች የሃይማኖት ተቋማት ወደ አካባቢያቸው እየመጡ ሃይማኖታቸውን እንዲለውጡ እንደሚያስቸግሯቸው ገልጸው እነርሱ ግን አሁንም በእግዚአብሔር መኖርን እንደሚፈልጉ የሚያስተምራቸውና አይዟቸው የሚላቸው ሰዎች እንደሚፈልጉ ገልጸዋል። ከብቶቻቸው በረሃብ እንደሞቱባቸው ገልጸው አሁንም ግን በውሃ ጥም እያለቅን ነውና ሁላችሁም ልትጸልዩልን ይገባል ሲሉ ለኢቲአርት ሚዲያ እንደዚህ ገልጸዋል።
አሁን ዝናብ የለም። አርብቶ አደሩ ከብቶች በረሃብ አልቀዋል። አርብቶ አደሩን ደግሞ የተለያዩ ሃይማኖቶች ለማሰነካከል እየሞከሩ እየወሰዱብን ነውና አሁን እቺ ቤተክርስቲያን ቶሎ እንድታልቅና በዚቹ ፈጣሪን እየለመን ፈጣሪ ምክረ በረከቱን ዝናበ በረከቱን ምክረ ምሕረቱን እንዲልክልን እናንተ ቤተክርስቲያኑን በፍጥነት በአስቸኳይ እንድትጨርሱልንና እኛው በዚሁ የተመላለስን ፈጣሪን እየለመን ያው በረከቱን እንድናገኝ በጎ ፈቃዳችሁን እንጠይቃለን።
ዩ ካና ኡባ ኤ ኮኮኻ ማንካ ኢርቶቶኖ ኸመን ኤ ኮኮኻ ማና ኡባ ያ ኡባ ግነይ ያ ቆረይ ማቴ ኤ ኮኮ ኢናሌ ኮኮኻ መን ሾቆዲ ቻላ ኤ ኸይም የኻ ለጋለ ሰደኻ ይያራመን አዩግ መመዳ አዩግ መመዳ አዩግ መመዳ ለጋል ኸይም አሊ ዲ ሶላ ኩል ቻላ ወኔ ዩ ቢያና ጎን አልጂ ኸሹ።
እኔ አሁን እንዳልኳችሁ አሁን ያው አቅም እየደከመ ነው። የሰው ልጅ ስበላ ነው ጥንካሬው የሚመጣ። አቅም እየደከመ ነው። የሚሰጡኝም እዚህ አንድ የሆነ ሐኪም አለ። ከሱ ብር እንዲወስድ ያደረጉ አንዳንድ እሱ የሰጠኝ ከሱ የወሰድኩ ነው እየተመገብኩም ያለሁት እና እናንተ አሁን በፍጥነት ድረሱልን። እኔም ይሄን አሁን እናንተ ከሄዳችሁ በኋላ ቀኑን ሙሉ አልተኛም፣ ሌሊትም እየዞርኩ ነው የምውለው። አሁን ድንገት ረሃብ ስለሆነ ዝናብም ስለጠፋ አርብቶ አደሮቹ ድንገት መጥተው ልጆችም ስለማያውቁ የሆነ ነገር ወስደው እንዳይሸጡ እንዳያጠፉ የቤተክርስቲያን ንብረት በማለት ስሽከረከር እየዞርኩት ነው የሚያድረው። ደክሞኝ ነው ማድረው። ደክሞኝ እንደዛ ሆኜ ያው በቂ ነገር ያገኘሁት አይደለም።
እንደሆነ እናሳያቸው። አምላካችን ልዑል እግዚአብሔር በምድር ላይ ዝናብ ባይዘንብ ምድሪቷ ፍሬን ባትሰጥ ሕዝቤ አንድ ላይ ሆነው ተሰባስበው በስሜ መጠሪያ በቤተ መቅደሴ ተሰባስበው ወደ እኔ ቢጸልዩ ዝናብን አዘንባለሁ ለምድሪቷም ፍሬዋን እንድትሰጥ አዛለሁ ብሎ ተናግሯልና አምላካችን ልዑል እግዚአብሔር በዚህ ዙሪያ ላይ የሚታየውን የጠፋውን ዝናብ እንዲያመጣልን ያለውን ረሃብና እርዛት እንዲያስወግድልን አምላካችን ልዑል እግዚአብሔር በጸሎት ልንጠይቀው ያስፈልጋል። ሁላችንም እንነሳና አንድ ላይ ሆነን እግዚኦታ እናደርሳለን።
ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ ያድህነነ እመዓቱ ይሰውረነ በምህረቱ በእንተ ማርያም ወላዲቱ። እንደ ሀገር ያጋጠመንን ችግር ቆም ብለን በማሰብ በማዕከላዊነት መንገድ የማስታረቅ ስራን ከሚሰሩ አካላት ጋር መስራት ይኖርብናል ሲሉ ብፁዕ አቡነ ኤርሚያስ ተናገሩ። ሳራ ወንዶሰን ተጨማሪ አላት።
ብፁዕነታቸው ይህንን ያሉት በመገናኛ ብዙኃን አገልግሎት ድርጅት በየሳምንቱ ቅዳሜ ምሽት 2 ሰዓት ጀምሮ ለተመልካች በሚደርሰው ከዳን እስከ ቤርሳቤ በተሰኘው መርሃ ግብር ላይ ነው። ሀገርና ቤተ ክርስቲያን በሚል ርዕሰ ጉዳይ በነበራቸው ቆይታ ሲሆን የሀገርና የቤተ ክርስቲያን ትናንትናዊ ተዛምዶ አሁናዊ ሁኔታን በማብራራት የቀጠሉት ብፁዕነታቸው በተለይ ሀገራችን የገጠማትን ለማለፍ የሕዝብ መሪዎች የሆንን አካላት የችግሩ ምንጭ እኔ ነኝ ብሎ ከማመን በመጀመርና በንስሐ ለመፍትሄ ዝግጁ መሆን ይኖርብናል ብለዋል።
ብፁዕነታቸውም አክለው የመከራውን ግዝፈት ለመረዳት ከግላዊ እይታ ወጥተን ክፋትን በቃ ማለትና የተጎዳን አካልን በጉዳቱ ልክ ሕመሙ ከልብ ሊሰማን ይገባልም ብለዋል። በተለይ በዚህ ወቅት ዋጋ ከሚያሰጥ እውነት ጋር በመቆም እንደ ቅርፊት የሸፈነንን ግለኝነትና መጠን ያለፈ ራስ ወዳድነት ትተን ያጋጠመንን ችግር አብረን ብናዝንበትና ብንጸልይበት በማለት አሳስበዋል። በመጨረሻም ብፁዕነታቸው ሀገርን በክብር በማቆምና ስብራትን በመጠገን በእኩል የሃይማኖት አባቶች ድርሻ ሰፊ በመሆን ከሚያስታርቁት ጋር ልንተባበር ይገባል በማለትም ገልጸዋል።
በጉባ ላፍቶ ወረዳ ቤተ ክህነት በ011 ቀበሌ የምትገኘው አንጋፋዋና ጥንታዊዋ ደብረ ሐመረ ኖህ ቅድስት ኪዳነ ምሕረት በጦርነቱ ምክንያት በመፍረሷ ለ8 ወር ሕዝበ ክርስቲያኑ ከፈጣሪያቸው ጋር የሚገናኙበት በማጣታቸው ከባድ ሐዘን ላይ ነን ሲሉ ገልጸዋል። መምህር ግሩም ከበደ ተጨማሪ አለው።
ይህ በሰሜኑ ጦርነት ከባድ መሳሪያ የተጎዳው በሰሜን ዋሻ ጣርማ በር የሚገኘው አርመኛው ቅዱስ ገብርኤል ቤተክርስቲያን ነው። በከባድ መሳሪያ እስከ ነፍስ ወከፍ መሳሪያ በግድግዳው ላይ አርፎ በሳስቶ አበላሽቶታል። በፖለቲካ ቋንቋ አንዱን ሌላ አንደኛውን ሌላ ደግሞ በመንግስትም ሆነ በዚያ ጎራ ተከፋፍለው የቆሙ ልጆቿ ቢጋደሉም ቤተክርስቲያን ግን ልጆቼ ብላ ትጠራቸዋለች። ሔዋን የምታለቅሰው አቤል ስለሞተ ብቻ ሳይሆን ልጇ የቃየልም ጉዳይ ስለሆነ ጭምር ነው። የአቤል ሟችነት የቃየል ገዳይነት የሔዋን እናትነትን አይለውጠውም። ቤተ ክርስቲያንም እንዲሁ ናት። ኦርቶዶክሳዊት ቤተ ክርስቲያን ስርዓቷ ሰፍቶ መንጓ በዝቶ ያለው አማራና ትግራይ ክልል ላይ ቢሆንም ልጆቿ ግን ከጥምቀት ልጅነታቸው ይልቅ ለፖለቲካ ብላቴናነታቸው አጋድለው ሕያው ነፍሳቸውን ለሞት እሷንም እንዲህ ለመከራ ዳርገዋታል። የፈረሰና የተጎዳ መቅደስ የጊዜ ጉዳይ እንጂ በአማረ መልኩ መሰራቱ አይቀርም። ላይመለሱ የፈረሱት የቤተክርስቲያን ልጆች የሆኑት ሕንጻ ሥላሴን እንዴት አድርገን ዳግም መስራት ይቻለን ይሆን? ከቤተ ክርስቲያን ውድመት በላይ በጣም የሚያመው መከራ አሁንም ልጆቿ ዛሬም ድረስ ፖለቲካ በሚባል ድንዛዜ ተወግተው ለመተዳደር ጽንፍና ጽንፍ ቆመው መጠባበቃቸው ነው። እግዚአብሔር አምላክ ይሄንን ጊዜ አሳልፎ ምሕረቱን እንዲያወርድልን ቅዱስ ፈቃዱ ይሁንልን።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ዜናዎቹን ወደ እናንተ በማቅረብ ዲያቆን አቤኔዘር ምህረቱ አብሬያችሁ ነበርኩኝ። በያላችሁበት ሰላም።
በአብርሃም ምክንያት አብርሃምን ተከትሎ ወጥቶ ሎጥ እግዚአብሔር ተው እያለው ተባርኳል። ብዙ ሀብት ንብረት አፍርቷል። እረኞቻቸው እስኪጣሉ ድረስ ኋላ ላይ አብርሃም ምድር ሰፊ ናት፣ ለእኔም ላንተም ትበቃለች፣ ምን አጣላናል አለው። ምድር ጠባብ ናት ብሎ የሚያስብ ሰው ነው የሚጣላው። አስተሳሰብ ካልጠበበ ምድር ሰፊ ናት፣ የሚያጋጭ ነገር የለም። ሎጥ ተጣላ ከወንድሙ ጋር። ስለዚህ እንካፈል ሲለው ለራሱ ለምለም ምድር የሆነችውን ሰዶምና ገሞራን መረጠ። ለአብርሃም ደግሞ ደረቁንና ምድረ በዳውን ሰጠ። ራስ ወዳድ ሆነ። በብልጠት በአቋራጭ በራስ መንገድ መሄዱ ግን እንዲባረክ አላደረገውም። እሱ ይኖርባት በነበረች ከተማ ውስጥ ጥሩ የነበረውን እሱ ይኖርባት በቃ ተዋት ነካ እሱ ጥሩ ያረኩ እያለ ነው፣ አገልግሎት ነው። ሎጥ ይኖርባት የነበረች ከተማ ሰዶምና ገሞራ ሶስት ከባባድ እግዚአብሔርን ያስቆጡ ኃጢአቶች ተደርገዋል። በጣም እግዚአብሔር ያዘነበት፣ ጽዋው ሞልቶ የተደፋበት፣ እግዚአብሔር ዝም ይላል። የለም እስክንለው ይታገሳል። ጽዋው እስኪሞላ ዝም ይላል። እሱ ከደፋው ማንም ሊያቃናው አይችልም።